በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ ሰው ማድረግ የሌለበትን ሲያደርግ ማድረግ የነበረበትን ደግሞ ሳያደርግ ሲቀር ጉድለት ተገኘበት ይባላል። የሰው ጉድለት ደግሞ በእግዚአብሔር ዘንድ የተገለጠ ነው። ለምሳሌ ኃላፊነትን በአግባቡ አለመወጣት ከጉድለት ውስጥ አንዱ ነው። ዛሬም እግዚአብሔር በአንድም በሌላም ሲመክረን ሲገስጸን በተለያየ መንገድ እያስጠነቀቀ የንስሐ ጊዜን ሲሰጠን ንስሐ ከገባን እንደሚምረን እምቢ ካልን ግን እንደምንቀጣ ተገንዝበን ለራሳችን ራሳችንን እንወቅበት። ኢሳይያስ 1:19። ባንተ ላይ የምሰማው ይህ ነገር ምንድን ነው? ሉቃስ ምዕራፍ 16 ቁጥር 2። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ በቅርባችን ከምናገኛቸው ምንጮች እየጠቀስን ወደ እናንተ የምናመጣው መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬ በአንተ ላይ የምሰማው ይህ ነገር ምንድን ነው በሚል ርዕሰ ጉዳይ እንደዚሁ መጽሐፍት የሚነግሩንን በተለያየ መልኩ እኛ የምንማር እንመከርበት ዘንድ በልባችን ጉልበት ተንበርክከን አምላካችን ይቅርታ እንጠይቅበት ዘንድ ብቻ በአጠቃላይ ፈሪሃ እግዚአብሔር በልባችን አድሮ በዚች በነጻች በጎላች በተረዳች በአንዲቷ የተዋህዶ እምነታችን ስንመላለስ ልንሰማቸው እሱ አምላካችን በልባችን አሳድሮ ደግሞ ለሕይወት ለመለወጥ ለጽናት ለመጽናናት አንተን ለማወቂያ ለጽድቅ አድርግልን ፍቅርህን ለማሰብ አብቃን ብለን ደጅ እየጠናን ከምንከታተላቸው መርሃ ግብሮች አንዱን ነው ይዘን የተመለሰ ነው። መቼስ በተለያየ መልኩ መጽሐፍት የሚነግሩንን በተለያየ ርዕሰ ጉዳይ አንስተን የምንነጋገራቸውን ነገሮች ሁሉ እርሱ አምላካችን በትዕግስት ሰምተን በልባችን አሳድሮልን ሕይወት በረከት አድርግልን እያልነው መስማት እንደሚገባን እስከ ዛሬም በተደጋጋሚ የነገርናችሁ እናንተም የምታውቁት ጉዳይ ስለሆነ ዛሬም አምላኬ ምን ሊነግረኝ ይሆን? እስኪ እባክህ አምላኬ ሆይ አንተው ራስህ ልቦናዬን ከፍቼ ሰምቼ የምለወጥበትን አቅሙን ጥበቡን ማስተዋሉን አትንፈገኝ እያልን እንድንሰማው የሚያሳስበንን መልእክት ነው እንግዲህ ይዘን የተመለስ ነው። ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። እሱንም በእርሱ ፈቃድ ወልዳ የሰጠችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እናቱም እመብርሃንም ስሟ የተመሰገነ ይሁን። አምላከ ቅዱሳን በዚህ ርዕሰ ጉዳይ የሚያስተምረንን እንዲህ እንከታተል። ባንተ ላይ የምሰማው ይህ ነገር ምንድን ነው? ሉቃስ ምዕራፍ 16። ምዕራፉ ሲጀምር እንዲህ ይላል። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ እያለ ታሪኩ ይቀጥላል። እኛም በመልእክታችን ውስጥ ስለምናስገባው እንደው እንደ መነሻ እንዲሆነን ጥቅሱ እንዲህ ይላል ለማለት ነው። ስለ ቃሉ የአምላካችን ስም የከበረ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ማንበብ የምንችለው ነው። እንዲህ ይላል እንግዲህ መልእክታችንም ሲጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና አገልጋይ ማን ነው? ጌታው በገንዘቡ ሁሉ ላይ ይሾመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮች ቢደበድብ፣ ከሰካሮች ጋራም ቢበላና ቢጠጣ፣ የዚያ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል በማለት የሚሾም የሚያከብር ኃላፊነትንም የሚሰጥ ጌታ ኃላፊነቱን በአግባብ የተወጣውን እንደሚሾም ያልተወጣውን ደግሞ እንደሚሽርና እንደሚቀጣ ተናግሯል። ማቴዎስ ምዕራፍ 24 ቁጥር 25። በዚህ መሰረት ኃላፊነትን ስለመወጣትና አለመወጣት አስመልክቶ ጌታችን ኢየሱስ ክርስቶስ በቤተሰቦቹ ላይ የሾመው መጋቢ ያለው ባለጸጋን መስሎ ለደቀ መዛሙርቱ ነግሯቸዋል። ባለጸጋው ቤቱን በትክክል እንዲመራ ገንዘቡን በአግባቡ ላይ ስራውን በስራ ላይ ማለት ነው እንዲያውል መጋቢውን ሾመው። ነገር ግን መጋቢው የባለጸጋውን ገንዘብ እንዳልሆነ በማድረጉ ዓላማውንም በመሳቱ የበለጠ የሚያስከብረውን የሚያሾመውን የሚያሸልመውን ስራ ባለመስራቱ ይህንን ያዩ መጥተው ባለጸጋው ጋር ከሰሱት። በክፉ ስራው የተቆጣ ባለጸጋው መጋቢውን አስጠርቶ ከላይ እንዳየነው በርዕስ ማለት ነው። ምንትኑዝ ዘእሰምዕ በእንቲአከ፣ ባንተ ላይ የምሰማው ይህ ነገር ምንድን ነው? እንግዲህ ወዲህ ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም ቆም ብሎ ራሱን መረመረ። ጉድለቱ የት ላይ እንደሆነም አወቀ። ባለጸጋው ከስልጣኑ ቢሽረውም የሚደርስበትን ያሰበው ይህ መጋቢ በኋላ በቤታቸው የሚቀበሉትን ማዘጋጀት ጀመረ። ይህ ሰው ሲወቀሱ ሲገሰጹ ከሚደነግጡ ፈጥነውም ንስሐ ከሚገቡ ሰዎች ወገን ስለሆነ ለጌታው ዕዳ የሚከፍሉትን ጠርቶ ዕዳቸውን አቀለለላቸው። ይህን ያየና የሰማ ያ ባለጸጋ መጋቢው ባደረገው ተደሰተ፣ አመሰገነውም። ምክንያቱም የብልህ ሰው ስራን ሰርቷልና። ይህ ምሳሌ ነው። ባለጸጋ የተባለ እግዚአብሔር ነው። የባለጸጋ ሹም የተባለው አንደኛ ምድራዊ ሀብት የተሰጠው ባለጸጋ ነው። የምሰማብህ ምንድን ነው ማለቱም ባህሪው ሁሉን አዋቂ እግዚአብሔር ስለማያውቀው ሳይሆን አዳም ወዴት አለህ? ወንድምህ አቤል ወዴት ነው? የት ቀበራችሁት? በሚለው መጽሐፍ ቅዱሳዊ አባባል አይነት የተነገረ ምሳሌ ነው። ዘፍጥረት ምዕራፍ 3 ቁጥር 9፣ ዘፍጥረት ምዕራፍ 4 ቁጥር 9፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 34። እግዚአብሔር ሰውን ሀብታም ማድረጉ በድሃዎች ላይ መሾሙ ነውና ያለውን ለድሃ አለማካፈል የሚያስጠይቅ የሚያስወቅስ እንደሆነ ሲገልጽ ነው። ያ መጋቢ ዕዳ የነበረባቸውን ሰዎች እንዳቀለለላቸውና በማቅለሉም እንደተመሰገነ ሁሉ ረሃብ፣ ማጣት ቀንበር ሆኖባቸው ያሉትን ዕዳ ማቅለል፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የወደቁትን ማንሳት፣ መጠለያ ላጡ መጠለያ መስጠትም የልባምነት ተግባር በመሆኑ ይህንን የሚያደርግ ባለጸጋ እንደሚመሰገን፣ እንደሚሾም፣ እንደሚሸለም የሚያመለክት ነው። ሁለተኛው መምህረ ንስሐ ሲሆን ሕዝቡን ማስተማር፣ ንስሐ እንዲገባ ሥጋ ወደሙ እንዲቀበል ማድረግ፣ በሃይማኖት በስነ ምግባር ታንጾ እንዲኖር፣ ፈጣሪው የሚደሰትበትን ተግባር እንዲሰራ መንገድ ማሳየት ከሾመው ከፈጣሪው የተረከበው ኃላፊነት ነው። ለዚህም ነው ካህናት ባላደራዎች፣ አቅጣጫ ጠቋሚዎች፣ የማዳን ስራው ተሳታፊዎች፣ የሰላም አዋጅ ነጋሪዎች መሆናቸውን አንድ ታላቅ ሊቅ ብርቱ ካህን ጠፍቶ ሰው ሁሉ ተጨንቋል፣ ከፍ ከፍ ማለቱ ማደግ በእርሱ ሆኗል በማለት የካህን ኃላፊነት ምን ያህል ከባድ እንደሆነ የተናገሩት። ይህ መሆን ሲገባው የማያስተምር፣ ከላይ የተጠቀሱትን ከማድረግ ይልቅ ተቃራኒውን አድርጎ ቢገኝ በፈጣሪው ዘንድ እንደሚጠየቅ የሚያመለክት ነው። ሕዝቅኤል 34 ቁጥር 7። ከዚህም በተጨማሪ እግዚአብሔር የተለያየ ስልጣን በምድር ለሰው መስጠቱ መልካም ስራ ሰርቶ እንዲጠቀምበት ስለሆነ ይህን ጸጋ ወይም ሀብት ተጠቅሞ መልካም ማድረግ የሚያስመሰግነውን ያህል መልካም አለማድረግ ደግሞ እንደሚያስወቅስ የሚያመለክት ነው። ለምሳሌ ዮሴፍ በተሾመበት ጊዜ ግብፃውያንን አሕዛብ ናቸው ብሎ በማሰብ እውነተኛ አገልግሎት ከማድረግ ባለመቆጠቡ በእግዚአብሔር ተመስግኗል። በእርሱ ሰበብ የጲጥፋራ ቤት ተባርኳል። በችግሩ ጊዜም እግዚአብሔር ፈጥኖ ደርሶ አድኖታል። ዘፍጥረት ምዕራፍ 39 ቁጥር 2። የቅዱስ ዮሐንስ መጥምቅም ስንመለከት በወቅቱ ስልጣንን መከታ አድርጎ ከሕገ እግዚአብሔር የራቀ፣ የወንድሙን የፊልጶስን ሚስት የወረሰ፣ ሄሮድስን በመገሰጹ አንገቱ ቢቆረጥም በተአምር አንገቱ ለ15 ዓመታት ማስተማሯና የማይጠፋ ስምን መጎናጸፏ ዛሬም መምህር ወመገስጽ ዘኢያደሉ ለገጽ እንደተባለ ፊት ሳያዳሉ እውነትን በድፍረት መናገር እንደሚገባ የሚያመለክት ነው። ማቴዎስ 14 ቁጥር 1። በአጠቃላይ ባለጸጋው መጋቢውን ጠርቶ እንደጠየቀው ሁሉ ከላይ የተጠቀሱ አካላትም በደዌ ተጠርተው በሾማቸው በእግዚአብሔር እንደሚጠየቁ የሚያስተምር ሲሆን ከታሪኩ የምንማራቸውን ነጥቦች ቀጥለን የምንመለከታቸው ይሆናል። አንደኛ፣ እግዚአብሔር ጉድለት የሚገኝበትን እንደሚገስጽ። አንድ ሰው ማድረግ የሌለበትን ሲያደርግ፣ ማድረግ የነበረበትን ደግሞ ሳያደርግ ሲቀር ጉድለት ተገኘበት ይባላል። የሰው ጉድለት ደግሞ በእግዚአብሔር ዘንድ የተገለጠ ነው። ለምሳሌ ኃላፊነትን በአግባቡ አለመወጣት ከጉድለት ውስጥ አንዱ ነው። ይህ ሰው የተወቀሰው ኃላፊነቱን ስላልተወጣ ነው። በእግዚአብሔር ዘንድ ፍርድ አይዛባም። ስለሆነም መሾም መሸለም ያለበትን ይሾማል፣ ይሸልማል። መመስገን ያለበትን ያመሰግናል፣ መከበር ያለበትን ያከብራል። በሌላ መልኩም መገሰጽ ያለበትን ይገስጻል እንጂ ፈጣሪያችን የአንዱን ስራ ለሌላው አሳልፎ አይሰጥም።
ለምሳሌ በራእየ ዮሐንስ ላይ ለኤፌሶን ቤተ ክርስቲያን አለቃ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ሳይሆኑም ሐዋርያትንን የሚሉትን ክፉዎቹን መታገስ እንዲቻልህ ሐሰተኞችም ሆነው እንዳገኘሃቸው አውቃለሁ። ስለ ስሜም ብለህ ታግሰህ ቻልክ፣ አልደከምክምም። ነገር ግን የምነቅፍብህ ነገር አለኝ፣ የቀድሞ ፍቅርህን ትተሃልና ከወዴት እንደወደቅክ አስብ። እንግዲህ ንስሐ ግባ፣ ያለዚያ ንስሐ ባትገባ የቀድሞ ስራህን ባትሰራ ፈጥኜ እመጣብሃለሁ፣ መቅረዝህንም ከቦታዋ አነሳታለሁ በማለት በመጀመሪያ ስለ በጎ ስራው ሲያመሰግነው ከቆየ በኋላ መገሰጽ ባለበት ቦታ ላይ ደግሞ ሲገስጸው፣ ጉድለቱንም ሲነግረው፣ ወደ ዘነጋው ወደ መጀመሪያው መልካም ስራውም እንዲመለስ ሲመክረው እንመለከታለን። ራዕየ ዮሐንስ ምዕራፍ 2 ከቁጥር 2 ጀምሮ። እግዚአብሔር ፊት አይቶ የሚያዳላ አምላክ አይደለም። የገብረ ማርያምን በጎ ስራ ለኃይለ ኢየሱስ፣ የወለተ ማርያምን በደል ለአጸደ ማርያም አሳልፎ በመስጠት መመስገን የነበረበት እንዲወቀስ፣ መወቀስ የነበረበት እንዲወደስ አያደርግም። ለእያንዳንዱ እንደ ስራው ይከፍላል እንጂ። ሰዎች በተለያዩ ጥቅማ ጥቅሞች ምክንያት ያንዱን ለአንዱ ሊያደርጉ ይችላሉ፣ እያደረጉም ነው። ፈጣሪያችን ግን እውነተኛ ፈራጅ ስለሆነ መጽሐፍ ቅዱስን ስናነብ፣ ታሪክ ስናጠና የሾማቸውን የመረጣቸውንና ያቀረባቸውን ሳይቀር ሲገስጽ እንመለከታለን። ከዚህ በመቀጠል ፈጣሪያችን ከሚገስጽባቸው መንገዶቹ ጥቂቶቹን ብንመለከት በራሱ ድምፅ ይገስጻል። ዘፍጥረት ምዕራፍ 4 ከቁጥር 9፣ የሐዋርያት ሥራ ምዕራፍ 9 ቁጥር 3፣ ነቢያቱ ወይም ደግሞ በነቢያቱ ድምፅ ይገስጻል። ኢሳይያስ 5:20፣ ሆሴ 11 ቁጥር 2፣ በሐዋርያቱ በደቀ መዛሙርቱ ይገስጻል ወይም በእነሱ ድምፅ ይገስጻል። የሐዋርያት ሥራ ምዕራፍ 7 ቁጥር 51፣ የሐዋርያት ሥራ ምዕራፍ 15 ቁጥር 10 እንዲሁም በሊቃውንቱ ድምፅ ይገስጻል። መንፈስ ቅዱስ በነ ቅዱስ ቄርሎስ፣ ዲዮስቆሮስ፣ ጎርጎሪዎስ፣ አትናቴዎስ፣ በነ ቅዱስ ዮሐንስ አፈወርቅ፣ በሌሎችም ታላላቅ አባቶች ላይ አድሮ ብዙዎችን ገስጿል። እሺ ያሉት በንስሐ ሲመለሱ፣ እምቢ ያሉት ግን ተወግዘው እንዲለዩ ተደርጓል። ሁለተኛው ከታሪኩ የምንማረው ተግሳጽን መቀበል፣ በደልን ማመንና ንስሐ መግባት እንደሚገባ ነው። አበው አምነው የሚቀበሉት ስህተት የተጎናጸፉት ድል ነው ይላሉ። ጠቢቡ ሰለሞንም በደሉን የሚሰውር ሰው መንገዱ አይቀናም፣ የሚናዘዛትና ራሱን የሚዘልፍ ግን ይወዳል ይላል። መጽሐፈ ተግሳጽ ምዕራፍ 4 ቁጥር 3። በዓለማችን ላይ ሲገሰጽ ልቡን የሚያደነድን ያለውን ያህል የሚደነግጥ ፈጥኖ ንስሐ የሚገባ ደግሞም አለ። ብዙ ቅዱሳን አባቶቻችንን ቅዱሳን ያሰኛቸው ሲገሰጹ ሲመከሩ በንስሐ ወደ ጽድቅ በመመለሳቸው ጭምር ነው እንጂ ስላልበደሉ ብቻ አይደለም። እግዚአብሔር በትላንት ማንነት የሚወቅስ በሰው ላይ የሚፈርድ አምላክ አይደለም፣ የዛሬን የንስሐ ሕይወት የሚመለከት እንጂ። በዚሁም መሰረት ይህ ሰው ሲወቀስ በመጸጸቱና ማድረግ የነበረበትን በማድረጉ ተመስግኗል። ለምሳሌ ክቡር ዳዊትን ስንመለከት ከአንድም ሁለቴ በመበደሉ እግዚአብሔር ነቢያቱን እየላከ ገስጾታል። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 1፣ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 1። ተግሳጹንም ተቀብሎ ንስሐ በመግባቱ በደሉን ይቅር ብሎታል። ከሕዝቤ የመረጥኩትን ከፍ ከፍ አደረግኩት፣ ባሪያዬን ዳዊትን አገኘሁት፣ በተቀደሰ ዘይትም ቀባሁት፣ እጄም ትረዳዋለች በማለትም ከኃጢአት መልስ በኋላ እግዚአብሔር እንዴት እንደተቀበለው ይነግረናል። መዝሙር 88 ቁጥር 20። በአንጻሩ በወቅቱ ሀገረ ገዢ የነበረ ፊሊክስ የተሰኘ ሰው ያስተምረው ዘንድ ቅዱስ ጳውሎስን እንዳስጠራና ስለ ጽድቅ፣ ስለ ንጽሕናና ስለሚመጣው ኩነኔ ቢነግረው ንስሐ እንዲገባም ቢመክረው ከመደንገጥና ይጥፋ ምን ላድርግ ከማለት ይልቅ ሲመቸኝ አስጠራሃለሁ፣ አሁን ሂድልኝ በማለት እንዳሰናበተው ያገኘውንም የንስሐ ዕድሜ ሳይጠቀምበት እንደቀረ ቃሉ ይነግረናል። የሐዋርያት ሥራ ምዕራፍ 24 ቁጥር 24። ታዲያ ይህ ሰው ተመችቶት ንስሐ ገባ የሚል ታሪክ አልተዘገበም። ስለዚህ ከዚህ ታሪክ ተግሳጽን መቀበልንና ንስሐ መግባትን እንማራለን። ሶስተኛው ከዚህ ታሪክ የምንማረው እግዚአብሔር ሳይገስጽ የንስሐ ጊዜም ሳይሰጥ እንደማይቀጣ ነው። በሰባ ትካት በሰዶም በገሞራ ጊዜ መጀመሪያ አስጠንቅቆ እምቢ ሲሉ እርምጃ እንደወሰደ ቃሉ ይነግረናል። ዘፍጥረት 19። የእግዚአብሔርን ቁርባን ይንቁ የነበሩ የካህኑ የኤሊ ልጆች እንዲሁ ከበደላቸው እንዲመለሱ ቢመከሩ እምቢ ስላሉ ተቀስፈዋል። አንደኛ ሳሙኤል ምዕራፍ 2 ቁጥር 25። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ከማስተማሩም በተጨማሪ ልባቸውን ያደነደኑ ጻፎችና ፈሪሳውያንን ገስጿል። ማቴዎስ 23 ቁጥር 1። በዚህ ታሪክ ላይም የምንመለከተው ያ ባለጸጋ መጋቢውን ከሹመቱ ከመሻሩ በፊት የምሰማብህ ምንድን ነው ብሎ ገሰጸው።
ሰብአ ነነዌ በነቢዩ ስትገሰጽ ንስሐ በመግባቷ ምሕረት እንዳገኘች ሁሉ ይህም ሰው ንስሐ በመግባቱ ምሕረት አግኝቷል፣ ተመስግኗልም። ትንቢተ ዮናስ ምዕራፍ 3። ዛሬም እግዚአብሔር በአንድም በሌላም ሲመክረን፣ ሲገስጸን፣ በተለያየ መንገድ እያስጠነቀቀ የንስሐ ጊዜን ሲሰጠን ንስሐ ከገባን እንደሚምረን፣ እምቢ ካልን ግን እንደምንቀጣ ተገንዝበን ለራሳችን ራሳችን እንወቅበት። ኢሳይያስ ምዕራፍ 1 ቁጥር 19። አራተኛ፣ አሁንም ከዚህ ካነበብነው የምሰማብህ ነገር ምንድን ነው ከሚለው ታሪክ የምንማረው በተሾሙ በተከበሩ ጊዜ መልካም ማድረግ እንደሚገባ ነው። ይህ ሰው ምንም እንኳ ጉድለቱ ሲነገረው ከመጸጸትም አልፎ ዕዳ የነበረባቸውን ሰዎች ዕዳቸውን ማቅለሉ ቢጠቅመውም ከዚያ ሁሉ ስልጣንን የሚሰጥ እግዚአብሔር መሆኑን ተገንዝቦ መጀመሪያውኑ ደግ ቢሰራ ኖሮ ለዚህ ባልበቃ ነበር። ሮሜ 13። ዛሬም ቢሆን ሲሾመን የክብር ቦታ ሲያስቀምጠን ከየት አንስቶ የት እንዳደረሰን ማሰብ፣ የተሾምነውም ዝቅ ብለን ሕዝቡን ለማገልገልና የአገልግሎታችንን ዋጋ ከእግዚአብሔር ለማግኘት እንደሆነ መረዳት ያስፈልጋል። የሰማይና የምድር ንጉሥ እግዚአብሔር አምላክ የተወለደው በስጋ ድሃ በመንፈስ ግን ባለጸጎች ከሆኑ ከሐናና ከኢያቄም ከተወለደች ከእመቤታችን ከቅድስት ድንግል ማርያም መሆኑን ስናስብ እፎ ቤተ ነዳይ ሀደረ ከመ ምስኪን፣ እንዴት ከድሃ ቤት አደረ እንደ ምስኪን እያሉ ሊቃውንት እንደመሰከሩት አባ ጊዮርጊስ ዘጋስጫም ይህንኑ ሲናገር የነገስታቱን ልጆች ለእናትነት አልመረጠም እንዳለው ይህንንና ሌሎቹንም ያደረገልንን የትህትና ሥራ አብነት አድርገን እግዚአብሔር በሀብት በስልጣን ላይ ሲሾመን በጎ ማድረግ እንደሚገባን ማወቅ ያስፈልጋል። ዮሴፍን ወንድሞቹ በቅናት ሲሸጡት እግዚአብሔር ከሸጡት ከ10ሩ ጋር ሳይሆን ከተሸጠው ከአንዱ ከዮሴፍ ጋር ሆነ። በችግር ጊዜ ለሕዝቡ ለእስራኤል እህል ይሰፍር ዘንድ ከዮሴፍ ጋር ተሸጠ። አባ ጊዮርጊስ ዘጋስጫ በሰዓታቱ እንዳለው አምላካችን እውነተኛ ዳኛ፣ እውነተኛ ፈራጅ፣ እውነተኛ አባት ስለሆነ ለሀብታም ለድሃ፣ ለትንሽ ለትልቅ ሳይል ፍርዱ ትክክል ነው። ታዲያ አባታችን እንዲህ ከሆነ እኛ ልጆቹ እሱ በባህሪው ፈጥሮ የሚገዛውን የሚያስተዳድረውን እኛ በጸጋ በፈቃድ አምላክ እንድናስተዳድር፣ እንድንገዛ፣ እንድንመራ ስንሾም የሚሰማብን ምንድን ነው? ድሃን መናቅ፣ ለሀብታም ልብን ማውለቅ፣ የተራበን ከማብላት ይልቅ በጠገበ ሰው አፍ መጠቅጠቅ፣ የተጠማን ከማጠጣት ሰክሮ የሚንገዳገደውን በሞቴ አንድ ማለት፣ ተናጋሪ ወገን ስለሌላቸው ከማውራት ይልቅ ስለ ምሁራን፣ ስለ ባለስልጣናት ማውራት የዓለም ጠባይ ነው። ያዕቆብ ምዕራፍ 2 ቁጥር 2። አምላካችን እግዚአብሔር ግን እንዲህ አይደለም። እኛ የናቅናቸውን ያዋረድናቸውን ሲያከብር፣ የጣልናቸውን ሲያነሳ፣ ከተራቡት ጋር ሲራብ፣ ከተጠሙት ጋር ሲጠማ፣ ከታሰሩት ጋር ሲታሰር እናያለን። አረጋዊ መንፈሳዊ ላይ እግዚአብሔር የት ይገኛል ብለህ ትጠይቀኝ እንደሆነ በእስር ቤት ታገኘዋለህ ይላል። እንዲሁም ደግሞ በሽተኛም በተኛበት አልጋ አጠገብ ታገኘዋለህ በማለት የሁሉ አባት እግዚአብሔር የት እንደሚገኝ ይገልጻል። ዘፍጥረት ምዕራፍ 39 ቁጥር 21፣ ያዕቆብ ምዕራፍ 2 ቁጥር 3። ለዚህም ነው ፈጣሪያችን አምላከ ነዳያን፣ ረዳዬ ምንዱባን፣ ምስካዬ ሕዙናን፣ ናዛዜ ሕዙናን ማለትም የድሆች አምላክ፣ የችግረኞች ረዳት፣ የሐዘንተኞች መጠጊያ እየተባለ የሚጠራው። የሰሎሞን ልጅ ሮብዓም ገና ወደ ስልጣን ሊወጣ ሲል የእስራኤል ጉባኤ ቀርበው አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ሲሉት የአረጋውያን አባቶችን ምክር ተቀብሎ በላያቸው ላይ የተጫነውን የአገዛዝ ቀንበር ከማቅለል ይልቅ ወጣንያን ጓደኞቹ በመከሩት ምክር ተነሳስቶ በቀንበራችሁ ላይ ቀንበር እጨምራለሁ፣ አባቴ ባለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ ብሎ በመመለሱ እስራኤል አዝነዋል፣ ወደ እግዚአብሔርም አመልክተዋል። በዚህም በደል የተነሳ እስራኤል ለሁለት ተከፍለዋል። ያ ትዕቢትና ስጋዊ አስተሳሰብ ለራሱም ለሌላውም ካለመጥቀሙም ባሻገር እርስ በርሳቸው ሲያፋጃቸው ኖሯል። አንደኛ ነገሥት ምዕራፍ 12። ዛሬም ፍርድ በማጓደላችን፣ ሊከበር የሚገባውን በማዋረዳችን፣ አንዱን በማቅረብ ሌላውን በማራቃችን የሚያነቡ ሰዎች እንባ በከንቱ የሚቀር እንዳይመስለን። ሰው የዘራውን ያንኑ ደግሞ ያጭዳልና ከክፉ እንሽሽ፣ መልካሙንም እንከተል። ገላትያ ምዕራፍ 6 ቁጥር 7፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 5። እግዚአብሔር ዝቅ ብለን ከነበርንበት አንስቶ ከፍ ሲያደርገን፣ በሀብትና በስልጣን ላይ ሲሾመን ትላንት የነበርንበትን ማሰብ ታላቅነት ነው። በዚህ ጊዜ የሰውን ችግር ጭንቀት አለማዳመጥ፣ እንደ ሄሮድስ ብዙዎችን በእጅ አዙር ማስገደል፣ በእጅ አዙር ወደ ወህኒ ቤት እንዲወርዱ ማድረግ፣ የሚገባቸውን በመከልከል ሰዎችን ጦም አዳሪዎች ማድረግ፣ በተረጂዎች ስም የሚላክ ገንዘብና ቁሳቁስንም ለግል ጥቅም ማዋል፣ ሌሎችን እየዘረፉ በፓጃሮና በኮብራ መንፈላሰስ የቪላ ቤት ባለቤት መሆን፣ ተሽከርካሪ ወንበር ላይ ቁጭ ብሎ በጉቦና በወገንተኝነት ፍርድን ማጓደል፣ የድሃውን ጩኸት አለመስማት፣ ሀገር የምትለማበትን ወገን የሚጠቀምበትን ከመስራት ይልቅ ተቃራኒውን ሰርቶ መገኘት ከተቀመጡበት ወንበር ላይ ስለሚያሽቀነጥር ጥንቃቄ እናድርግ። ለሌላው ስናስብ እግዚአብሔር ያስብልናልና ልጆቻቸውን የሚያሳድጉበት አጥተው የሚያገኙት ገቢ ከወጪያቸው ጋር አልመጣጠን ብሎ ብቻቸውን እያወሩ የሚሄዱ፣ የባንክ ቤት ዕዳ በላያቸው ላይ ቀንበር የሆነባቸው፣ የቤት ኪራይ የሚከፍሉትን አጥተው የሚሰቃዩ፣ አግኝተው ያጡ፣ እንዳይለምኑ ያፈሩ፣ ኑሮ የመረራቸው ጦም አዳሪዎች የሆኑ፣ አንዳንዶች ደግሞ ከአንድ ባለጸጋ ውሻ በታች ሆነው በየቆሻሻ መጣያ ገንዳው የወደቀ ፍርፋሪ የሚለቅሙ ወገኖቻችንን ስናይ ውስጣችን ሊነካና ልናዝንላቸው ቀንበራቸውንም ልናቀልላቸው ይገባል። ከዚህ ከስጋዊ ድህነት በባሰ ነፍስንም ስጋንም በሚጎዳ በሚያስጨንቅ ወደ ሲኦል ወደ ገሃነመ እሳት በሚያወርድ በነፍስ ቀንበር በኃጢአት ዕዳ ተይዘው ስላሉ ወገኖችም ፈጥነን ልንደርስና በማስተማር መልካሙን መንገድ በመምራት በንስሐ ቀንበሩን ከላያቸው ላይ ልናሽቀነጥርላቸው ይገባል። የታዘዝነውም ይህንኑ ነውና ወደ ሞት የሚነዱትን ታደግ፣ የሚገደሉትንም መዋረዳቸውን ቸል አትበል እንዲል ምሳሌ 24 ቁጥር 11። ዓለም የታዘዘውን ትቶ ያልታዘዘውን፣ መልካሙን ትቶ መጥፎውን፣ ጽድቁን ትቶ ኃጢአትን መስራት፣ ነውርን እንደ ክብር መቁጠር፣ ኋላ ቀርነትን እንደ ስልጣኔ ማየት ልማዱ ነው። እኛስ የሚሰማብን ምንድን ነው? ኢትዮጵያ ሀገራችን ነፃነቷን አስከብራ ከመኖርም ባሻገር በሃይማኖቷ የታወቀች፣ በስነ ምግባር የታነጸች፣ እንግዳ ተቀባይ፣ ሰው አክባሪ፣ አብሮ በመብላት አብሮ በመጠጣት በመረዳዳት የታወቀች የታላላቅ ሰዎች መፍለቂያ፣ የታሪክ፣ የቅርስ፣ የመንፈሳዊ እሴቶች ባለቤት መሆኗን የሚረዱ ሁሉ የሚያደንቋት ሊያዩዋትም የሚመኟት ሀገር ነች። እነ ቅዱስ ላሊበላ፣ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ክርስቶስ ሰምራና ሌሎችም ልጆቿ የሰሩት ሕያው ሥራ ለዓለም እያበራ ሀገርን እያኮራ ይገኛል። ለምሳሌ በአንድ ወቅት ለአፍሪካ ነጻነት ለ27 ዓመታት የታገሉት ኔልሰን ማንዴላ ኢትዮጵያ በአይምሮዬ ውስጥ የተለየ ቦታ አላት፣ ኢትዮጵያን የመጎብኘቱ እድል በአንድነት ተደምሮ ወደ ፈረንሳይ፣ እንግሊዝና አሜሪካ ከሚደረግ ጉዞ በላይ ያጓጓኛል። የማንነት የምንጭ አፍሪካዊ የሚያደርገኝን ስረ መሰረት ፈልፍዬ የምረዳበት ጉብኝት ሆኖ ተሰምቶኛል በማለት የተናገሩትን ንግግር ስንሰማ ሀገራችን ምን ያህል ከኛ ከራሳችንም አልፋ ለሌሎች አፍሪካ ሀገሮች ኩራት እንደሆነች ነው። ስለዚህ ልጆች የአባት የእናቶቻቸውን ፈለግ መከተል አለባቸውና እንደነሱ ለመልካም ስራ እንነሳ። በቃል የምናስተምረውንና የምንናገረውን በተግባር እናውለው። በክፉ ተግባር ተሰልፈን ፍርድ አጓድለን ለእኛ ድሎት ሌላውን ቀብረን በሰውም በእግዚአብሔርም ዘንድ ከመወቀስ ራሳችንን እንጠብቅ። አንድ ታላቅ ሊቅ በአንድ ወቅት ለራሳችን እኛው ነን እኛ እንጂ ሌላ ሰው እኛ ሊሆነን አይችልም በማለት ተናግሯል። እውነት ነው። ለራሳችን ራሳችን እንወቅበት። ክርስቲያን ብርሃን ነውና ለዓለም ሊያበራ ይገባል። ማቴዎስ 5። ክርስቲያን ጨው ነውና ዓለምን ሊያጣፍጥ ይገባል። እዚሁ ማቴዎስ 5 ቁጥር 13 እና 14። ክርስቲያን ሕይወቱ ይነበባልና የሚሰማብንንና የሚታይብንን ሁሉ መልካም መልእክት ሊሆን ይገባል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 1። በአጠቃላይ ከወንጀል ሁሉ የከፋው ወንጀል በክርስትና የታጀበ የተሸፈነ ወንጀል ነውና እንደዚህ ካለ በደል ራሳችንን እንጠብቅ። ይህችን ዓለም ለዘላለም ለማንኖርባት በኃጢአትና በበደል ታስረን ከመኖር ተላቀን ብንችል ዓለም የተበተበውን አስማት ፈተን የሰላምን ወንጌል ጫማ ተጫምተን የጥንቆላ፣ የመተት፣ የጦርነትና የግድያ ሾተልን ወደ አፎቱ መልሰን ብዙዎችን ከእሳት ነጥቀን እናድን። ይሁዳ ምዕራፍ 1 ቁጥር 23። ካልቻልን ግን ከዓለም ጋር ከመጥፋት ራሳችንን ከጥፋት እናድን። ዘፍጥረት 19 ቁጥር 17፣ ኢሳይያስ ምዕራፍ 1 ቁጥር 11። ለዚህም አምላካችን እግዚአብሔር በቸርነቱ ይርዳን፣ አሜን ይላል። ዛሬ እንደሱ እንደ አምላካችን ፈቃድ ከሐመር መጽሔት ሰኔ 2004 ዓ.ም. የምሰማብህ ነገር ምንድን ነው በሚል ተጽፎ የነበረውን አግኝተን ወደ እናንተ ያመጣነው። አሁንም አምላካችን የሰማነውን በልባችን ያሳድር። እርሱ አምላካችን ከኛ የሚያገኘው መልካም ነገር እንዲሆን ክርስቲያን አልነበርክምን? ስጋዬን ቆርሼ ደሜን አፍስሼ በመስቀል ላይ ስለ አንተ ኃጢአት አልዋልኩልህምን? በቤቴ እንድትመላለስ ዘወትር በበረከት እንድትኖር በቅዳሴው፣ በውዳሴው፣ በማህሌቱ፣ በሰዓታቱ፣ በአጠቃላይ በቅድስት ቤተክርስቲያን በምንገኝበት ጊዜ ተነግሮ ተዘርዝሮ የማያልቀውን በረከት እናገኝ ዘንድ እርሱ በቸርነቱ በቤቴ ጠርቼ አልነበረምን ማለቱ አይቀርም። ባሪያው በአምሳሉ ፈጥሮ ሰው አድርጎ ፈጥሮ በይቅርታውና በረድኤቱ እያኖረ በመውጣት በመግባታችን እየጠበቀ ብዙ እኛ ከአእምሯችን በላይ የሆነውን መልካሙን ነገር እያደረገልን ያለን አምላካችን ዛሬ ከኛ የሚሰማው ነገር መልካም ነገር ይሆን? ክፉ ነገር እንዳያገኝብን እርሱ በቸርነቱ ነው የያዘን። እስከ ዛሬም በመውጣት በመግባታችንም የከለለን እሱ ነው። የደግነቱንም ስራ እያበዛ በትዳራችን፣ በልጆቻችን፣ በቤታችን፣ በኑሯችን፣ በመውጣት በመግባታችን በእያንዳንዷ የህይወታችን ገጽታ ውስጥ ሁሉ ደግነቱን አብዝቶልን ምሕረቱን ከህይወታችን ከኑሯችን ከእያንዳንዳችን ህይወት ሳያጠፋ ለዚህ ሰዓትና ደቂቃ እንድንደርስ የሚረዳን የሚደግፈን እሱ ነው። ታዲያ ይህን ሁሉ ለሚያደርግልን አምላካችን ምላሽ አድርገን እየሰጠነው ያለው ነገር ምንድን ነው? በሃይማኖት ጸንተን፣ በምግባር ቀንተን፣ በጸሎት ቆመን፣ ዓይናችንን ከመስቀሉ፣ ልባችንን ከቃሉ፣ አንደበታችንን ከጸሎት ከምስጋና በጊዜውም ያለ ጊዜውም ጸንተን ማገልገላችንን እርሱ አምላካችን ያውቅልናል። በዚያስ ሕይወት እየኖርን ያለነው ወይስ ዛሬም የስጋ ነገር አባከነኝ፣ በስጋ ጉዳይ ላይ ባክኜ ባክኜ ለመንፈሴ ወይም ለነፍሴ እንደው ጊዜ አጣሁ እያልን የማይገባ እርሱ የማያውቀው ይመስል ምክንያት እየደረደርንና እየሰጠን ከማዕዱ እየራቅን ነው? ስለዚህ እኔ በእናንተ ላይ የምሰማው ነገር ምንድን ነው ብሎ አምላካችን ከኛ መልካም ነገር እንዲያገኝ እንጂ እርሱ ለሰጠን፣ እርሱ ለሚያኖረን፣ እርሱ ለሚፈቅደው፣ እርሱ ለሚያየው ሕይወት እኛ የራሳችንን ነገር ፈጥረን በራሳችን መንገድ ብቻ እየተጓዝን እንዳንጠፋ ነገሮቻችን ሁሉ ለእሱ ማስረከብ አለብን። ካቃተን አቅቶኛል መልሰኝ፣ ወደ አንተ፣ ወደ ቃልህ፣ ወደ መስቀልህ መልሰኝ ማለት ነው እንጂ በምንም መልኩ እንዲህ ስለሆንኩ ነው ብለን የምናበጀው ምክንያት የለም። እንዲህ ማድረጋችን እንደውም ለበለጠ ለጠላታችን ለዲያብሎስ እድል መስጠትና እኛው ራሳችን ባመጣነው ስንፍና በቀላሉ ለሱ ፈተናዎች መጋለጥ ይሆንብናልና ሁልጊዜም እግዚአብሔር አምላካችን የወደደውን የፈቀደውን በሕይወታችን እንዲያኖርልን ለሱ ራሳችንን ማስገዛት መቻል አለብን። ይህንን የቅዱስ ጴጥሮስን ጥቅስ መቼም ቢሆን መርሳት የለብንም። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን ብሎ ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 5 ከቁጥር 7 ጀምሮ ወይም ከቁጥር 6 ጀምሮ እንደነገረን ከኃይለኛው ከእግዚአብሔር እጅ በታች ራሳችንን አዋርደን እርሱ በነገረን፣ ባሳየን፣ ባስተማረን በምናውቀው ጸሎት እንኳ ታምነን ለእሱ ለአምላካችን መገዛታችንን ማሳየት መግለጥ አለብን። እርሱ ባወቀ ደግሞ የእኛን ሕይወት በቸርነቱ ይጠብቃልና በውዳሴ ማርያም ዳዊቱን በመድገም በምናውቃት ጸሎት እንደው ብቻ እግዚአብሔር ባመለከተን በዚያ ጸሎት እንኳን ሳናነጋግረው እንዳንውል እንዳናድር ያስፈልገናል። እንግዲህ ብዙ ማለት ይቻላል። ከትምህርቱ ራሱ ብዙ አግኝተናል። ስለዚህ በአንተ ላይ የምሰማው ይህ ነገር ምንድን ነው እንደተባል በእኛ ላይ መድኃኔዓለም የሚሰማው ሁልጊዜ መልካም ነገር እንዲሆን መልካሞች መሆን አለብን። መልካም ነገርንም ለመቀበል ለእሱ ለአምላካችን የሚመች ልቦና ያስፈልገናል። እንዲህ አድርግልን ስንለው እኛ ለእሱ የተመቸነን ወይ የሚለውን መለስ ብለን ራሳችንን መጠየቅ ያስፈልገናል። ሳንመቸው እንኳ ብዙ ነገር አድርጎልናልና ይቆየን። ይህንንም መልእክት የጻፉልንን በእውነት እግዚአብሔር አምላካችን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን እንደፈቀደልን ከተለያዩ ምንጮች እንግዲህ እያመጣን ስንከታተለው የነበረውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። ለሚያደምጡ ሁሉ አድርሱልን። ምናልባትም subscribe ካላደረጋችሁ እናንተም subscribe አድርጋችሁ ተከታተሉት።
እግዚአብሔር አምላካችን በሕይወታችን ውስጥ በየት እንዴት እንደሚያስተምረን ስለማናውቅ በዚህ መልኩም የምናገኘው ትምህርት ስለሚኖር ይህንኑ አጽንኦት ሰጥተን ለእናንተ ለማሳሰብ ለመጠቆም ያህል ነው። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። እስከዚያው ድረስ በያለንበት መድኃኔዓለም ሰላሙንና ጸጥታው ከእኛ ጋር ይሁንልን። የተባረከ ጾም ያደርግልን። ይህን የሐዋርያትን ጾም የጀመርነውን ማለት ነው። ከዚያ በተረፈ ደግሞ ለሁላችንም በእውነት ይሄ የምንሰማው ቃሉ ከሳሽ፣ ወቃሽ፣ ፈራጅ እንዳይሆንብን በዚህም በሌላ መልኩም ብቻ የምንሰማው ቃሉን በልባችን ጽላት ጽፎልን የሁላችንም መጨረሻ የድንግል ማርያም አንድያ ልጇ ስለ እናቱ ስለ ቅዱሳን ሁሉ ብሎ እንዲያሳምርልን ፈቃዱ ይሁንልን። አሜን። ይቆየን።